ሰላም ሰላም ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው አዝናኝና ምርጥ ፊልም ይዤላችሁ ከተፍ ብያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮውን ይጀምሩ። Kung Fu Panda 4 የ2024 ምርጥ ፊልም። ፊልሙ በስራ የተጠመዱ ፍየሎች ያሉበት ቦታ ይጀምራል። ፍየሎቹም በስራ ተጠምደው ሳለ የሚያስፈራ ምስል ያያሉ። ይህም የሞተው ታይሎን ነበር። እናም ምንም መንገዱን ሊዘጋበትና ሊያስቆመው የሚመጣ ካለ ሊያጠፋው እንደሚችል ገልጾ ማስተር ፖም ቢሆን በማለት ይናገራል። እናም የፍየሎቹን የስራ ቦታ ያሸብራል።
No one will stand in his way, not even the great dragon warrior.
ፖ ግዛቱን ካጠቃበት ጋር እየተፋለመ የኩንግፉ ብቃቱን እየተገበረ ይገኛል። ፖ በቀላሉ ፍልሚያውን ማሸነፍ ችሏል። ግዛቱንም ደስተኛ አድርጓል። ፖ ወደ አባቱ ሬስቶራንት መክፈቻ ስነ ስርዓት ለመታደም እየገሰገሰ ይገኛል። ሲደርስም አቀባበላቸው ልዩ ነበር፣ ምክንያቱም የ dragon ተዋጊ ስለሆነ። ማስተር ሺፉም እዛ ተገኝቶ ነበር፣ ምክንያቱም ለፖ የሚያሳውቀው ወሳኝ የሆነ ነገር ነበረው። ፖ ግን ንግግራቸውን ከሬስቶራንት መክፈቻ ስነ ስርዓት በኋላ እንዲያደርጉት ነግሮት ወደ መክፈቻ ስነ ስርዓቱ ይሄዳል። ፖም ከማስተር ኡጌ የተሰጠውን ዘንግ ማሳየት ጀምሯል። ይህ ዘንግ ለመንፈሳዊ ዓለም በር መክፈቻ እንደሆነ ገልጾላቸው ከዛም በይፋ የአባቱ noodles ቤት ተከፈተ። የቀሩት አምስት dragon warrior ኦች ያልተገኙት ሌላ አካባቢዎችን ለመጠበቅ ግዳጅ ወጥተው ስለነበር ነው። የመክፈቻው ስነ ስርዓት ካለቀ በኋላ ፖ እና ማስተር ሺፉ የምር የሆነ ቁም ነገር ይነጋገራሉ። ፖ በጣም ይደነግጣል። ምክንያቱም ማስተር ሺፉ ፖ ቀጣዩን ተተኪውን dragon ተዋጊ መምረጥ እንዳለበት ስለነገረው ነው የደነገጠው። ፖም ቀጣዩን dragon warrior ከመረጠ በኋላ የመንፈሳዊ መሪና በከፍተኛ ደረጃ ሰላም ጠባቂ እንደሚሆን ይነግረዋል። ፖ ግን በማስተር ሺፉ ሐሳብ መስማማት አልፈለገም። ምክንያቱም እርሱ በ dragon ተዋጊነቱ ደስተኛ ነበር። ማስተር ሺፉ ፖን ለጠዋት ቀጥሮት ይለያያሉ። ጠዋት ጊዜው ደረሰና ፖ የ dragon ተዋጊ እንዲመርጥ ኩንግፉ ማስተሮች ተሰበሰቡ። ትርኢታቸውና ብቃታቸውን ማሳየት ጀመሩ።
Skadoosh.
ፖ ግን ከአምስቱ dragon ተዋጊዎች መምረጥ ትቶ ራሱን በመምረጥ ሁሉንም ያስደንቃቸዋል። ፖ ለማስተር ሺፉ የመንፈሳዊ መሪ ለመሆን ዝግጁ እንዳልሆነ ማስረዳት ይጀምራል። ነገር ግን ማስተር ሺፉ እዚህ ቦታ ጋር የጥሞና ጊዜ ቢያሳልፍ መልስ እንደሚያገኝ ለፖ ይነግረዋል። ነገር ግን ፖ ቢጥርም የጥሞና ጊዜ ማሳለፍ አልቻለም። በድንገትም ወደ ሙዚየሙ ለመግባት ቀበሮ ስትንቀሳቀስ ያያል። ከሙዚየሙም ልትሰርቅ መምጣቷን ይረዳና ተከትሏት ይገባል። ይህችም ቀበሮ ስሟ ዜን ይባላል። ፍልሚያም ይጀምራል።
Dagger of Denghua.
If you insist.
I've never felt more awake.
በስተመጨረሻም ፖ ያሸንፍና ይችን ቀበሮ ያስራታል። ወዲያውም የፍየሎች ቡድን ወደ ፖ በመምጣት ታይሎንግ የተባለው ነብር እንደተመለሰ ግራ በመጋባት ውስጥ ሆነው ይነግሩታል። በዚህ መሃል ያቺ ያሰራት ቀበሮ እያንዳንዱ እርምጃ አሻራውን ያስቀምጣል ምንም ያህል ትንሽ ቢሆንም በማለት ትናገሯለች። ከዛም ፖ ታይሎንግ የተገኘበት ቦታ ለማጥናት ሲሄድ አንድ ነገር ያገኛል። የታይሎንግ የእግር አሻራው ነው። ነገር ግን የእሱን ትልልቅ የእግር አሻራ ተከትሎ ሲያይ የእግሩ አሻራ እያነሰ ይሄዳል። ከዛም ፖ ዜን የተናገረችው ነገር ትዝ አለው። ይህም እያንዳንዱ እርምጃ አሻራውን ያስቀምጣል ምንም ያህል ትንሽ ቢሆንም በማለት ነበር። ከዛም ፖ ወዲያው ዜን ወደ ታሰረችበት ቦታ ይገሰግሳል። እስር ቤትም ደርሶ ዜንን ስለተፈጠረው ነገር ይጠይቃታል። ከዛም ዜን መናገር ትጀምራለች። ይህን እያደረገ ያለው ታይሎንግ እንዳልሆነና የክፉዋ ጠንቋይ የካሚሊየን ስራ እንደሆነ ትነግረዋለች። ካሚሊየን ወደ የትኛውም የምትነካው ነገር መቀየር ትችላለች። ፖም ዜንን እንዴት ነው ካሚሊየንን ማግኘት የምችለው በማለት ይጠይቃታል። ዜንም የምትኖርበትን እንደምታውቅ ትነግረዋለች። ፖ ግን ቶሎ ስላላመናት በራሱ ለመፈለግ ያስባል። ነገር ግን በስተመጨረሻ ግድ የዜን ምሪት እንደሚያስፈልገው ይረዳል። ከዛም ከእስር ቤት ያስወጣታል። ነገር ግን ማስተር ሺፉ በዚህ ሀሳብ አልተስማማም ነበር። ፖና ዜን መንገድ ይጀምራሉ። ኩንጉፉ ማስተሮቹ ተቀምጠው ስለ ካሚሊየን እያወሩ ይገኛሉ። ምክንያቱም አካባቢያቸው ላይ ችግር እየፈጠረችባቸው ነው። እናም ድቡ ማስተር የእሷን አቅም ማስጣልና ማሸነፍ አለብን ሲል ይናገራል። ማስተር አዞ ግን ያስቆመዋል። ምክንያቱም ካሚሊየን ራሷን በመቀየር እቅዳቸውን ልታቅባቸው ስለምትችል ነው። ወዲያውም ግን ተቀይራ ካሚሊየን ሆና ያያታል። ማስተሮቹም በጣም ተደናገጡ። እናም ካሚሊየን ከተማውን ሁሉ እንደምትነጥቃቸው እናም መንፈሳዊውን በር መክፈቻ ስነ ስርዓት ለማድረግ ቀይ ጨረቃ እየጠበቀች እንደሆነ ትነግራቸዋለች። ስነ ስርዓቱም ብዙ ብር የሚፈጅ ስለሆነ እንዲያዋጡ ትጠይቃቸዋለች። ነገር ግን ድቡ ማስተር የካሚሊየንን ጥያቄ እንደማይቀበል ይገልጻል። ካሚሊየንም ወደ ዝሆን በመቀየር በማስፈራራት ትዝትበታለች። የፖ አሳዳጊና ወላጅ አባቱ ፖ በካሚሊየን ይጠቃል ብለው ስለሰጉ ፖን ለመፈለግ ከሰፈር ይወጣሉ። ፖና ዜን የከተማው ሌላኛው ክፍል ላይ ይደርሳሉ። ይህም ካሚሊየን ከማስተሮቹ ጋር ሲነጋገርበት የነበረው ቦታ ነው። እናም የሚፈልጉት ጋር ለመድረስ በጀልባ ባህር መሻገር አለባቸው። በቅርብ ርቀትም ሬስቶራንት ያሉ። እዛም በመግባት ፖ የጀልባውን ባለቤት በማናገር ባህሩን ለመሻገር ይከፍላል። ዜን ደግሞ ቁማር እየተጫወተ ይገኛል። በማጭበርበርም ብዙ ብር ይበላቸዋል። ከዛም በጣም ብዙ ምግብ እየተመገቡ ሳለ ያጭበረበረው ድንገት ይወድቅበትና ጸብ ይጀመራል። ከብዙ ፍልሚያ በኋላ ፖ የኩንግፉ ጥበቡንና መንፈሳዊውን ዘንግ በመጠቀም ፍልሚያውን በመርታት ወደ ጀልባው ይዘላሉ። ከዛም ዜን እንዴት ሌባ እንደሆነ ታሪኩን ለፖ ያጫውተው ጀመር። ዜን ወላጅ አልባ እንደነበር ነገረው። በዛም ምሽት ፖ ህልም ያልማል። ይህም ህልም ካሚሊየን ማስተሮቹን በወጥመድ ውስጥ ለማስቀመጥ እየተዘጋጀች እንዳለችና መላ ከተማውንና ግዛቱን መቆጣጠር እቅድ እንዳላት ነበር የተመለከተው። ፖም ከእንቅልፉ ሲባንን ወደሚጓዝበት የከተማ ክፍል ደርሰው ነበር። እናም ፖ በከተማው በጣም ተመስጦ ነበር።
The smell. It's a wonton wonderland.
የከተማ ጠባቂዎች ከነዋሪዎች ገንዘብ ሲቀበሉና ሲያንገላቷቸው ይመለከታሉ። ይህንን ድርጊት ለማስቆም ካሚሊየን ጋር መድረስ ስለሆነ ብቸኛው መፍትሄ ጉዟቸውን ይቀጥላሉ። ነገር ግን በሙሉ ከተማው ላይ የዜን ፎቶ ተለጥፏል። ይህም ይፈለጋል ነበር የሚለው። በጣምም ይገረማሉ። እናም የከተማው ጠባቂዎች ይይዙታል። ፖ ግን የድራገን ተዋጊ መሆኑን ገልጾ ዜንን እንዲለቁት ይጠይቃቸዋል። ነገር ግን ጠባቂዎቹ ግራ ይጋባሉ። ምክንያቱም የድራገን ተዋጊ ምን እንደሆነ ራሱ አያውቁ። ፖንም ከዜን ጋር ያስሩታል። አስረውም እየወሰዷቸው ሳለ ዜን በሩን ይከፍተዋል። ከመኪናውም በመዝለል ያመልጣሉ። ጥበቆቹም እነርሱን ማሳደድ ይጀምራሉ። በስተመጨረሻም ድብቅ የሆነ ህንፃ ውስጥ በመግባት ይሰወራሉ። ይህም ህንፃ የከተማው ወንጀለኞች ድብቅ መኖሪያ ነበር። የዜን መካሪ የሆነውን ያገኙታል። ወንጀለኞቹም ዜንን ይከሱታል። ምክንያቱም ካሚሊየን ወደ ስልጣኑ ከመጣ በኋላ ወንጀለኞቹ ስራቸውን በአካባቢው ላይ ለመፈጸም ከባድ ሆኖባቸው ነበር። ዜን ግን ሁሉ ነገር ወደ ነበረበት በድራገን ተዋጊው በፖ ምክንያት እንደሚመለስ ያስረዳቸዋል። ነገር ግን ፖ ምን እንደሆነ አላወቁም። ዜን አማካሪውን ካሚሊየንን ለመጣል እንዲያግዘው ያወራው ጀመር። ነገር ግን አማካሪው የዜንን ጥያቄ አልተቀበለም ነበር። ይልቅስ ወንጀለኞቹ ስራቸውን እንዲቀጥሉ ተናገረ። ነገር ግን በስተመጨረሻ የዜንን ጥያቄ ተቀበለ። በሌላ በኩል ደግሞ የፖ አሳዳጊና ወላጅ አባቱ ፖን በመፈለግ ጉዞ ውስጥ የጀልባ ነጂውን ያናገሩበት ሬስቶራንት ይደርሳሉ። በመጀመሪያም አሳዳጊው ገብቶ ፖን ሲጠይቅ በብስጭት ሆነው ፖ ቤታቸውን አውድሞ መሄዱን ይናገሩና ያጠቁታል። ነገር ግን የፖ አባት ገብቶ ፖ እንደሆነ ማስመሰል ሲጀምር ፈሩት። ነገር ግን የኩንግፉ ችሎታ እንደሌለው ስላስታወቀበት ፖ እንዳልሆነ በማወቅ ያጠቁት ጀመር። ነገር ግን ቤቱ ተጎድቶ ስለነበር መወዛወዝ ይጀምራል። በዚህ መሃል ፖ የሄደበትን ይነግሯቸውና ሳያስቡት ቤቱ ይፈርሳል። በሌላ በኩል ደግሞ ፖ ለዜን የኩንግፉ ከፍተኛ የሆነውን ስክንዱሽ የሚባለውን እንቅስቃሴ ያሰለጥነዋል። ከዛም ጉዟቸውን ይቀጥላሉ። ወደ ካሚሊየን ቤተ መንግስት የጀርባ መግቢያ ይደርሳሉ። በተኙትም ጥበቆች ተገረሙ። በቀስታም ለመግባት ጥረት ያደርጋሉ። በስተመጨረሻ በፖ ፈስ ይቀሰቀሳሉ። ከዛም በሩን ይዘጉታል። ነገር ግን ከውስጥ ብዙ ወጥመድ ያጋጥማቸዋል። ሁሉንም ያልፉታል። መሬት ሲያርፉ ግን ፖ በብረት ወጥመድ ውስጥ ይያዛል። እናም ዜን ይህንን ወጥመድ ለመስበር ይሞክራል። ከዛም ፖ የመንፈሳዊውን ዘንግ ለዜን በመስጠት በሱ ተጠቅማ እንድትከፍት ይነግራታል። ዜን ግን የካሚሊየን የቀኝ እጅና ይህንን ዘንግ ከፖ ለመስረቅ ትዕዛዝ ተቀብላ ነበር። ካሚሊየን ግን የፖ የማመን ባህሪው ለዚህ እንዳጋለጠውና የዜንን የድሮ ታሪክ መናገር ትጀምራለች። ወላጅ አልባ ሆና በልጅነቷ ካሚሊየንን ለመስረቅ ሙከራ ስታደርግ ካሚሊየን ትይዛትና ከመቅጣት ፋንታ ለራሷ የቀኝ እጅ አድርጋ ታሳድጋታለች። ካሚሊየንም ከፖ ዘንጉን የሰረቀችው የመንፈሳዊን በሩን ለመክፈትና የኩንግፉ ችሎታ በፊት ከነበሩት ከሁሉም ማስተሮች ለመስረቅ እንደሆነ ትገልጻለች። ፖም የብረት ወጥመዱን መስበር ስላልቻለ መሬቱን ንዶ መውጣት ቻለ። መሬትም እንዳረፈ ከጥበቆቹ ጋር ፍልሚያ ገጠመ። ከፍልሚያውም በኋላ ዜን ዘንጉን ይዛ ወደ ፖ መጣች። ነገር ግን ካሚሊየን ነበረች። ፖን ነክታ ወደሱ ለመለወጥ ነበር። ከዛም ወደ ታች ቁልቁል ጣለች። ፖም እንጨት ላይ ተንጠልጥሎ መሬት ከማረፍ ተርፏል። ነገር ግን አንድ guard መጥቶ አጠቃው። በዚህም መሃል የፖ አሳዳጊው ደረሰና አስጣለው። ከዛም ፖ የማስተር ሺፉን ማስጠንቀቂያ ባለመስማቴ በማለት ተጸጸተ። ነገር ግን በአባቱ ማበረታቻ ፖ እንደገና ካሚሊየንን ለማስቆም ተነሳሳ። ካሚሊየን የቀይ ጨረቃውን ስነ ስርዓት ጀምሯል። የመንፈሳዊ በርም ተከፍቶ መጀመሪያ ታይሎንግ ይወጣል። መመለስም ሲፈልግ ካሚሊየን በሩን ይዘጋውና ጠባቂዎቹ ሊያጠቁት ይጀምራሉ። ሲያሸንፋቸውም ካሚሊየን ግን ችሎታውን ከውስጡ ለራሷ ትወስዳለች። ዜንም በካሚሊየን ሁኔታ ደስተኛ ስላልነበረች ከቤተ መንግስቱ ትወጣለች። ፖንም በመንገድ ላይ ትገናኘዋለች። ዜንም በተደጋጋሚ ፖን ይቅርታ በመጠየቅ ከካሚሊየን ጋር ፍልሚያ ይቅርብ እያለች ትለምነዋለች። ፖ ግን መንገዱን ቀጠለ። ዜን ግን ፖን በግድ ለማስቆም ፍልሚያ ትጀምራለች።
Why are you doing this?
በስተመጨረሻም ፖ ወደ ቤተ መንግስቱ ጉዞውን ቀጠለ። ዜንም በፍልሚያ እንዳልሆነለት ስታቅ በሰላማዊ መንገድ ብትሞክርም ልታስቆመው አልቻለችም። ፖም ሲደርስ ካሚሊየን የቀድሞ የኩንግፉ ማስተሮችን ችሎታ ወደ ራሷ እየወሰደች ያያል። ማስተሮቹም የመንፈሳዊ ዘንጉን ስላስወሰደ ይወቅሱታል። በድብቁ ህንፃ ውስጥ የነበሩት ወንጀለኞች ፖን ለማገዝና ካሚሊየንን ለመጣል ይመጣሉ። ጥበቆቹንም ማጥቃት ይጀምራሉ። ፖም ካሚሊየን ጋር በመሄድ ዘንጉን እንድትሰጠው ይጠይቃል። ዘንጉንም ትሰጠዋለች። ከዛም ታጠቃው ጀመር። በወደቀበትም በማስተር ሺፉ ይበረታታና ፍልሚያውን ይቀጥላል። ዜንም በመምጣት ወጥመዶቹን በማንከባለል ካሚሊየንን ማጥቃት ትጀምራለች። ካሚሊየንም ማስተሮቹን ችሎታዎች በመቀላቀል ወደሚያስፈራ ፍጥረት ትቀይራለች። ከዛም ዜንን ትይዛታለች።
ፖም ዜንን ለማስጣል በመዝለል ከሚሊየን ላይ ይወጣል። ከሚሊየንም ራሷን ወደ ፖነት ትቀይርና ፖና fake ፖ ፍልሚያ ይጀምራሉ። ነገር ግን ፖ በብረት መዝጊያ ወጥመድ ውስጥ ገባ። ፖም ዘንጉን ለዜን ይሰጣትና ዜንም ከፖ በተማረችው ቴክኒክ ከሚሊየንን ታጠቃታለች። ፖም ከብረት ወጥመዱ ይወጣል። ዘንጉንም ከዜን ተቀብሎ ከሚሊየንን እንዳትነሳ አድርጎ ይዘርራታል። ከማስተሮቹ የተወሰደውንም ኃይል ይመልሳል። ማስተሮቹም ለፖ የምንጊዜውም ኃይለኛ master እንደሆነ እውቅና ይሰጡታል። ፖም ዘንጉን ተጠቅሞ የመንፈሳዊን በር ይከፍትና ሁሉም ወደ ወጡበት እረፍታቸው ይመለሳሉ። ፖም ዜንን ተተኪዋ የ dragon ተዋጊ አድርጎ ለመሾም ይወስናል። ዜንም ልምምድ ትጀምራለች። ፖም ዜንን ከተካ በኋላ የመንፈሳዊ አለቃ ወደ መሆን ያድጋል። ፊልሙ በእንደዚህ አይነት ሁኔታ ያልቃል። ከ part 1 እስከ 3 ያለውን እንድለቅላችሁ ከፈለጋችሁና ፊልሙን ከወደዳችሁት በ like እና በ comment አሳውቁኝ። የተለያዩ አዝናኝና የተመረጡ ፊልሞች እንዲደርሷችሁም ቻናሉን subscribe በማድረግ ቤተሰብ ይሁኑ።